Qottoo barmuu karraa citee ofummuuree barsanyii isaa fixee sibiilumaan bar sibiila qaruu humanumaan wal nyaachisan garuu facaasanii akaahii waan margu obbaafateera kan du'e waan argu seenaa sodaafu dhiifnee maallu dhibee fala qabna nu dhaloonni qubee abdiin muriin dhaloonni waa fala dhugaan maseene boruu lakkoo.
እንኳን ማህበረሰቡ ወክለው ሀሳባችንን ልንገልጽ አይደለም፣ ከመጀመሪያው ነው የቀበረን አዲስ ሚዲያ ነው። ከመጀመሪያው ነው ሰው ያልነበረበትን ባዶ ሜዳ ቀርጸው ለማህበረሰቡ የሚገባውን ነገር ሰጥተው ማህበረሰቡን አንስተው ማህበረሰቡ አመስግኖ ተለያይቷል። እንዴት የተማረ ሰው በዚህ ደረጃ ይዋሻል? እንዴት ትልቅ ሰው በዚህ ደረጃ ይዋሻል? እኛ እኮ ትዳራችንን ፈታ፣ እኛ እኮ አገራችንን ተቀማ። የምናወራው ስለ አገር ነው። ቤትና እናት ያጣ ሰው ነው ህመሙን የሚያውቀው። ሌባን ደግሞ እኔ ሌባ ነው የምለው ሁሌ መግደል ብቻ ነው እንጂ ሌባ ሌባ ነው በቃ። አጭበርባሪ ከሆነ አጭበርባሪ ነው። በጣም በሙስና የተጨማለቀ ድርጅት ነው። በሙስና የተጨማለቀ okay። ቃል አልገባንም ካሉ እኔ በህግ እጠየቃለሁ። የሰፈሩ ነዋሪ አይደለም ካሉ እኔ በህግ እጠየቃለሁ። ለሌላው ሰጥቶ እኛን የረሱበት ምክንያት ምን እንደሆነ ማስረዳት መቻል አለባቸው። ሌላው ኢትዮጵያዊ ነው፣ እኛ ኢትዮጵያዊ አይደለንም። ለምን አገኙ አይደለም፣ እንኳን አገኙ ደግሞ ያገኙ። ስለነሱ እኔ አይመለከተኝም። ገባችሁ አይደለ? ግን የተሰራው favor የሚገርም ነው፣ የሚገርም። ኮሚቴዎቹ እንዳስፈራሯቸው ራሳቸው በቪዲዮ ተናግረዋል። አለኝ ቪዲዮ እኔ ጋር አስፈራርቷቸው እንደፈረሙ እኔ ጋር ቪዲዮ አለ። ግን አስፈራርቶ ይሁን አይሁን ራሳቸው ነው የተናገሩት። ራሳቸው ስለተናገሩ ዋናው ሌባ ግን ወረዳ አስተዳደሩ፣ ሮሃ ሜዲካል ካምፓስ፣ ቦሌ ክፍለ ከተማ መሬት አስተዳደሩ፣ በመቀጠል አዲስ ሚዲያ የኔን ቤተሰብ ሚስቴን ያፋታኝ፣ ልጄን ያሳጣኝ፣ ኢትዮጵያን የቀማኝ ነው። Okay፣ ኢትዮጵያን የቀማኝ ድርጅት ነው። ክብርት ከንቲባችን ወይዘሮ አዳነች አቤቤ የህዝብ ሚዲያ ነው ስሉ ለዛ ነው ሰሞኑን በጣም የተናደድኩት። ለምን እንዲህ አገሬን የቀማኝ እኮ ነው። ኢትዮጵያን ነው የቀማኝ። ከአፈር ነው የቀላቀለ። እንደዚህ እንደምታስቡት እንደሚወራው ነገር ቀላል አይደለም። 3 አመት ከምናምን ሳይለማ ቁጭ ብሎ አራተኛ አመቱ ላይ ሁለተኛ ጊዜ ተመርቆ ቦታው ተሰጠ። ምን ማለት ነው? ሁለተኛ ጊዜ ሲመረቅ ሁለተኛ ጊዜ መሰረት ድንጋይ። እሺ መጀመሪያ ጠቅላይ ሚኒስትሩ ተገኝተው መርቆ የሰጡበትስ ምንድን ነው? በጣም እኮ እዚህ ጋር የሆነ ነገር የተጭበረበረ ነገር እንዳለው ግልጽ ነው። እያወቃችሁ መውደቃችንን አትንሱን፣ መውደቃችንን ስጡን። በቃ እንደ ማንኛውም ዜጋ እንደ ማንኛውም ኢትዮጵያዊ የልማት ተነሺ ነን። የልማት ተነሺ እንደመሆናችን መጠን ልማት ሲለማ እኛም አብረን ልንለማ ይገባል እንጂ ትዳር ልንፈታ አይገባም። ትዳሬን ፈትቼ ኢትዮጵያዊ ነኝ ብባል ህልም ነው። ልጄን አጥቼ ስለ እኔ ኢትዮጵያዊ ነኝ ህልም ነው። እንዴት ነው መሆነው? ካልሆነ ሀገራችንንም ንገሩ። ኢትዮጵያዊ ዜጋ አይደላችሁም ካላችሁ ሀገራችንንም ንገሩ፣ እንሄዳለን። ይሄ ነው ያለኝ አጭር ሀሳብ። በሰን በቃ ውስጣችን አለቀ። ለማን እንጩህ? ለማን አቤት እንበል? ምን እንሁን? ምን ውስጥ እንግባ?